ሰላም ሰላም፣ እንዴት ናችሁ? የሰላም ኦንላይን ትምህርት ቤት ተከታታዮች እና ተማሪዎች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። በዛሬ ትምህርታችን ደግሞ ለየት ባለ መንገድ ይዤላችሁ የመጣሁትኝ እንግሊዘኛ ጀማሪዎች ለሆናችሁ ማንበብ እንዲሁም መጻፍ ትርጉምም ጨምሮ የምትማሩበት ቪዲዮ ነው ማለት ነው። ለየት የሚያደርገው ከበፊቱ አነባባቸውን በአማርኛ፣ አማርኛ ማንበብ ለምትችሉ ልጆች እንዲሁም ደግሞ ትርጉማቸው ምን ማለት እንደሆነ በአማርኛ ጽፌላችኋለሁ። ከዚሁ ፊት ለፊት እንደምታዩት የኛው ትርጉሙ ነው። ከዚህ ላይ ደግሞ በቀይ color የጻፍኩትኝ እንግሊዘኛውን በአማርኛ ፊደላቶችን ተጠቅሜ እንዴት እንደምታነቡት ነው የማሳያችሁ ማለት ነው። ወደ 10 የሚደርሱ፣ ትንሽ ናቸው። ወደ 10 ብቻ የሚደርሱ አረፍተ ነገሮች ወይም ደግሞ simple sentence። ይሄ የሚጠቅማችሁ እንግዲህ እነዚህን ምሳሌ መሰረት በማድረግ እናንተም ሌሎችን ብዙ አይነት ጽሁፎች እንድታነቡ መንገድ ይሆናችኋል ማለት ነው። ይህ ቪዲዮ ይጠቅማል ብላችሁ ለምታስቡት ጓደኞቻችሁ share አድርጉላችሁ። በኢሞ፣ በዋትሳፕ እና በሌሎች platform ኦች ላኩላቸው። እንዲሁም ቪዲዮውን ለዚህ ቻናል አዲስ ከሆናችሁ ከአሁን በፊት subscribe በማድረግ ቪዲዮውን ጀምሩ። Okay፣ ከዚህ ላይ እንደምታዩት የመጀመሪያው sentence ምንድን ነው የሚለው? The baby is sleeping። The baby is sleeping። አንድ ባንድ ስናያቸው THE፣ ከዚህ ጋር THE ማለት እንደ ማን እናነባዋለን? The ወይም ዘ ብላችሁ ማንበብ ትችላላችሁ ማለት ነው። The፣ the ብለን እናነባዋለን። ከዛ BABY ማለት ደግሞ baby፣ baby like በአማርኛ ይኸው ጽፌላችኋለሁ። ይሄኛው ይኸው በአማርኛ baby ይላል ማለት ነው። Baby ብላችሁ ታነቡታላችሁ ማለት ነው። Okay፣ እሺ፣ ቀጣይ IS ደግሞ እንደምን ታነቡታላችሁ? Is ብላችሁ ታነቡታላችሁ። Is፣ ይኸው is፣ is፣ is። ከዛ ይሄኛው S SLEEP P sleep፣ sleep ትሉና ING ሲጨመርበት ግን sleeping፣ sleeping ይሆናል ማለት ነው። ስለዚህ በአማርኛ ይኸው ጽፌላችኋለሁ። ይህ ማለት በአማርኛ ስታነቡት sleeping ይኸው ተመሳሳይ ነው ማለት ነው። ስለዚህ በአንድ ላይ ስታነቡት the baby is sleeping፣ the baby is sleeping። So baby ማለት ህፃን ማለት ነው። ህፃኑ ማለት ነው። ስለዚህ ህፃኑ ምን ሆኗል ማለት ነው? Sleep ማለት መተኛት ወይም ማንቀላፋት ነው። ስለዚህ ይህኛው ትርጉሙ ህፃኑ ተኝቷል፣ አሁን ተኝቷል፣ ምኝታ ላይ ነው ያለው ማለት ነው። So ይህን ይመስላል ትርጉሙ። በዚህ መንገድ ትተረጉሙታላችሁ። Okay፣ ወደ ቀጣይ ሲሄድ ሁለተኛው I see the moon፣ I see the moon ይላል። አንድ ባንድ ስናያቸው ደግሞ I ማለት እኔ ማለት ነው። ይኸው ወይም ሲነበብ መጀመሪያ I፣ I፣ I ይቺ ማለት ነው I። ከዛ see SEE ከሆነ ደግሞ፣ SEE ከሆነ ደግሞ see ብለን ነው የምናነበው። See ብለን እናነባዋለን ማለት ነው። Okay፣ ስለዚህ THE ከላይ እንዳሳየዋችሁ ደግሞ THE ዘ ብለን እናነባዋለን። ዘ። ይሄኛው ደግሞ moon፣ moon ብለን እናነባዋለን። So moon ማለት ጨረቃ ማለት ነው። ስለዚህ ትርጉሙ ለማለት ያው I ማለት እኔ የሚለውን ነው የሚገልጸው። ያው ጨረቃን አያለሁ እንደማለት ነው ትርጉሙ። ጨረቃን አያለሁ ወይም man ሲባል እኔ፣ I የምትለዋ ስላለች እኔ የምትለዋን ትገልጽልናለች ማለት ነው። Okay፣ ስለዚህ በዚህ መንገድ ታዩታላችሁ ማለት ነው። Number 3፣ ሶስተኛው ጋር ስንሄድ HE፣ HE he ተብሎ ይነበባል። He፣ he። ቀጣይ RIDES፣ ይሄኛው rides ይላል። Rides፣ rides። Okay፣ ወይም ይኸው በአማርኛ ጽፌላችኋለሁ፣ rides ብላችሁ ታነቡታላችሁ። ከዛ A አለች እዚህ ጋር፣ A እንደ አ ብለን እናነባታለን። አ፣ a bike፣ a bike። Okay፣ ስለዚህ በአንድ ላይ ስታነቡት ምንድን ነው የሚለው? He rides a bike፣ he rides a bike ብላችሁ ታነቡታላችሁ። ትርጉሙ ምን ማለት ነው? ብስክሌት ይጋልባል። He ማለት እሱ ማለት ነው። ይሄኛው በደንብ ያዙልኝ። He ማለት እሱ ማለት ነው። እሱ የሚለውን ስለሚገልጽልን ከዚህ ላይ ብስክሌት ይጋልባል። እዚህ ላይ የምታዩት ወደ ቀጣይ ስንሄድ SHE፣ SHE she ብለን እናነባዋለን። She አንድ ብቻ፣ ይኸው she ይላል እዚህ ላይ she። WEARS wears፣ wear wear ይልና ከዛ S S ስንጨምርበት wears wears ብለን እናነባዋለን ማለት ነው። Okay፣ ከዛ A ልክ እንደ ማን ትነበባለች ብያችኋለሁ? እንደ አ አ ብላችሁ ታነቡታላችሁ ከዚህ ላይ ማለት ነው። ከዛ dress dress። Okay፣ she wears a dress፣ she wears a dress ብላችሁ ታነቡታላችሁ። ትርጉሙ ምንድን ነው? ቀሚስ ለብሳለች ማለት ነው። እዚህ ጋር እንደምታዩት ቀሚስ ለብሳለች የሚል ትርጉም ይኖረዋል ማለት ነው። Okay፣ እሺ፣ number 5፣ አምስተኛው ጋር ስንሄድ ይኸው እዚህ ጋር THE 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 ብለን እናነባዋለን። The the። ከዛ BUS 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 is late። So ስታነቡት እዚህ ጋር the bus is late፣ the bus is late ምን ማለት ነው ትርጉሙ? አውቶቡሱ ዘግይቷል። Late ማለት መዘግየት ማርፈድ ማለት ነው። Late ማለት መዘግየት ማርፈድ ማለት ነው። ስለዚህ አውቶቡሱ ዘግይቷል የሚል ትርጉም ይሰጠናል ማለት ነው። ይችኛዋ late ማርፈድ መዘግየት ማለት ነው። Okay፣ WE ሲነበብ we we ብላችሁ ታነቡታላችሁ። ይኸው we። ከዛ SIT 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 ብላችሁ ታነቡታላችሁ። Sit በአንድ ላይ sit። ON ON ደግሞ on ብላችሁ ታነቡታላችሁ። On። THE ምን ብላችሁ ታነቡታላችሁ? ከላይም እንዳየነው the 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 ብላችሁ ታነቡታላችሁ። ቀጣይ CHAIR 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 ብላችሁ ታነቡታላችሁ። ስለዚህ ትርጉሙ እያንዳንዱ ስናይ we ማለት እኛ ማለት ነው። Sit ማለት መቀመጥ ማለት ነው። On ማለት ብቻውን ስናየው ያው ከላይ የሆነ ነገር on ማለት ነው። On the chair ወንበሩ ላይ ከላይ እንደማለት ነው። ከወንበሩ ላይ ተቀምጠናል። Chair ማለት ወንበር ማለት ነው። ስለዚህ ትርጉሙን ስናየው in short ወንበር ላይ ተቀምጠናል ማለት ነው። ወንበር ላይ ተቀምጠናል። ማን? እኛ we የሚለው ያመለክትልናል ማለት ነው። እኛ። Okay፣ ቀጣይ ስናይ THE ቅድም እንዳየነው ነው። ይሄኛው the the የሚል አነባብ አለው ማለት ነው። ይሄኛው ደግሞ FLOWERS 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 ብለን እናነባዋለን። ምንድን ነው ትርጉሙ? አበባ ማለት ነው። አበቦች ማለት ነው። ከዛ ARE ምን ይላል? Are are ብለን እናነባዋለን። ከዛ ይሄኛው ደግሞ BEAUTIFUL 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 ወይም beautiful ብለን እናነባዋለን። Beautiful ምን ማለት ነው? ቆንጆ ውብ ማለት ነው። Beautiful ማለት። ስለዚህ እዚህ ላይ ምን ለማለት ፈልጎ ነው? The flowers ነው ያለው፣ አበቦቹ ናቸው። Are የሚለው ናቸው ማለት ነው የሚለው ነው የሚይዝልን። አበቦቹ ውብ ናቸው እንደማለት ነው። አበቦቹ ውብ ናቸው፣ በጣም ያምራሉ እንደማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛው I I ይኸው በአማርኛ እዚህ ጋር የተጻፈው ማለት ነው። I I ብለን እናነባታለን። ሌላው ይሄኛው OPEN OPEN በአንድ ላይ ሲነበብ open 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 ብለን እናነባዋለን። ይኸው በአማርኛ ተጽፎላችኋል። Open። ሌላው THE the ቅድም እንዳየነው the የሚላለው። ይሄኛው DOOR ይሄኛው ሲነበብ ደግሞ door door ብለን እናነባዋለን። I open the door ብለን እናነባዋለን። ምን ማለት ነው? I ማለት እኔ ማለት ነው። Open ማለት ደግሞ መክፈት፣ door ማለት ደግሞ በር ማለት ነው። ይህንን በአንድ ላይ ወደ ተገጣጠመ በአጭር ትርጉም ስንገልጸው በሩን እከፍታለሁ የሚል ይሆናል ማለት ነው። እዚህ ላይ እንደምታዩት በሩን እከፍታለሁ፣ I open the door, I open the door ብላችሁ ታነቡታላችሁ ማለት ነው። Okay፣ አማርኛ ለምትችሉ እንግዲህ ከዚህ ላይ ያለው በደንብ ማየት ትችላላችሁ። ስለዚህ ብዙ አይከብዳችሁም ማለት ነው። ሁለቱንም በማመሳሰል ትይዙታላችሁ። Okay፣ ወደ ቀጣይ ስንሄድ ዘጠነኛው THEY፣ THEY ምንድነው ሲነበቡ አንድ ላይ they they የሚል፣ ዘይ የሚል ምንባብ ይኖረዋል። ይኛው ደግሞ PLAY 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 ብላችሁ ታነቡታላችሁ። IN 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 የሚል ይኖረዋል። ሌላው THE በጣም የተደጋገመ ነው፣ ከላይ የምናየነው the። ከዛ PARK park park። Okay፣ በአንድ ላይ ስታነቡት they play in the park, they play in the park, they play in the park። ስለዚህ ምን ማለት ነው ትርጉሙ? ከፓርኩ ውስጥ ይጫወታሉ። They ማለት እነሱ ማለት ነው። ይሄኛው they ማለት እነሱ ማለት ነው። Play መጫወት ነው። Okay፣ ስለዚህ በአንድ ላይ ትርጉሙ ከፓርኩ ውስጥ ይጫወታሉ። እነማን ቢባል እነሱ፣ they የሚለው ስለሚያመለክት እነሱ ማለት ነው። Okay፣ እሺ፣ የመጨረሻው sentence ደግሞ ምን ይላል መሰላችሁ? SHE she ነው። She ይቺ ማለት ነው። ሶስቱ ልክ እንዳንድ she ብለን ነው የምናነበው። ከዛ DRINKS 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 ብለን እናነባዋለን። Drinks drinks ማለት መጠጣት፣ drink መጠጣት ነው። ከዛ MILK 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 ብለን እናነባዋለን። Milk ማለት ወተት ማለት ነው። ስለዚህ she drinks milk, she drinks milk ስለሆነ ምን ማለት ነው? ወተት ትጠጣለች። She ማለት ቺ የምትላት እዚህ ላይ አሁን ትጠጣለች ትጠጣለች የሚለው ለሴት አድርገን የወሰድንበት ምክንያቱ ከዚህ ጋር she ነው የሚለው፣ ከዚህ ጋር she። He ሆኖ ቢሆን he ማለት ወንድ ስለሆነ ይጠጣል ነው እንጂ የምንለው ትጠጣለች አንልም። Okay፣ ወይም ደግሞ ይሄኛው subject ኡ she የሚለው they ሆኖ ቢሆን፣ they drink milk ሆኖ ቢሆን እነሱ የሚለውን ስለሚያመለክትልን ይጠጣሉ ነው ማለት ያለብን። They drink milk ብንል እነሱ ወተት ይጠጣሉ። Okay ተማሪዎች፣ በዛሬ ትምህርታችን እንግዲህ ቀለል ያሉ ወደ 10 የሚደርሱ simple sentence ወይም ቀላል አረፍተ ነገሮችን አነባባቸውና ትርጉማቸውን አይተናል። እንግዲህ ለዛሬ ከዚህ ላይ ይብቃንና በግላችሁ መማር ለምትፈልጉ ልጆች በኢሞና ቴሌግራም፣ ዋትሳፕ የገባችሁ ከዚህ ላይ በማስተዋወቀው ስልክ የገባችሁ hi በሉኝ፣ አናግሩኝ። በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ ማለት ነው። ለዛሬ ከዚህ ላይ ይበቃናል። በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁ እንዳትረሱ ላሳስባችሁ። ከዛ የደወል ምልክቷን በመንካት ሁልጊዜም notification ከላይ እንዲደርሳችሁ ያደርጋል። መልካም ጊዜ። Bye bye።